ሰላም ሰላም ሰላም፣ እንዴት ናችሁ ምእመናን? ሰሞኑን ጠፋ ጠፋ ብለናል። አዲስ የ YouTube channel ይዤ መጥቻለሁ። ያው በዚህም በዛኛውም በሁለቱም የ YouTube ቻናሎች ድምጻችንን ከፍ አድርገን ለመላው የኢትዮጵያ ሕዝብ እናስተላልፋለን። አያጅቦ TDF የሚለው አዲሱ አካውንታችን ነው፣ የ YouTube ቻናላችን ነው። Follow በማድረግ subscribe፣ follow አልኩኝ። ቲክቶክ ላይ ያለው መሰለኝ እንዴ? እንዴ አንዳንዴ እኮ ምን ራሴ ልስደበው እንዴ? እና subscribe በማድረግ አበረታቱን፣ like በማድረግ አበረታቱን። የእናንተ subscribe ማድረግ የእናንተ like ማድረግ እኛን ያበረታታናል። እነሆ ስለ ቫምፓየሩና ደመጣጩ አብይ አህመድም በሚገባ እናወራለን። ሰሞኑን ከኢሳያስ አፈወርቂ ጋር አንዳንድ ነገር እየተባባሉ ነው እና ኢሳያስ አፈወርቂ በውጭ ጉዳይ ሚኒስትራቸው ነው፣ በግብርናና ልማት ሚኒስትራቸው ብቻ በሆነ በሆነ ሚኒስተራቸው ብቻ አብይ አህመድ ወደ ጦርነቱ ጋብዞኝ የገባሁት አብይ አህመድ ነው እና ትግሬዎችን እንውጋ ያለኝ እሱ ነው። አብይ አህመድ ከዚህ በፊት የእኛ ወታደሮች እርቃናቸውን ልብስ እንኳን ሳይለብሱ ኤርትራ፣ ተመልከቱ፣ ልብስ ሳይለብሱ ኤርትራ፣ የኤርትራ መንግስት የራሱን ልብስ አልብሶ መሳሪያ አስታጥቆ እንደገና ትግራይ እንዲወጉ አድርገናል። አንዳንድ ሰዎች ኤርትራ ገባችና ወጋችን የሚሉት የ TPLF የአገር አፍራሹ ቡድን ካድሬዎች ናቸው እንጂ የራሳችን ወታደር ናቸው። የኤርትራን ሬንጀር ለብሶ የገቡት ያው ማሊያ ተቀያየሩ ማለት ነው። ማንቸስተር ዩናይትድ እና አርሴናል ሲጋጠሙ ማንቸስተር ራቁቱን ይሆንና አርሴናል ልብስ አልብሶት በቃ። ኢሳያስ አፈወርቂ ይህ ሰውዬ መቀለጃ እኮ ነው የሚያደርገው። ኢሳያስ መቀለጃ ነው የሚያደርገው። ዝም ብላችሁ አብይ አህመድም እሱን አልምርም ብሏል። እሱም ተነስቼልሃለሁ ብሏል። እዚህ አጋጣሚ የትግራይን ሕዝብ ጨፍጭፋችሁ፣ አይ የትግራይ አምላክ፣ አይ የትግራይ አምላክ አይተኛ አያንቀላፋ ጊዜ አይፈጅ፣ ቀጥታ ቀጥታ እላያችሁ ላይ የእሳት ነደድ አወረደባችሁ። እርስ በርስ አሁን መነቋቆር ጀምረዋል። አብይ አህመድና ኢሳያስ አፈወርቂ እርስ በርስ አሁን ወደ ጦርነት ይገባሉ። ጦርነት ይገባሉ። ጦርነት ሲገቡ ደግሞ ትግራይ ምን እንደሚል እናያለን። ደብረ ጽዮን ምን እንደሚል፣ ጌታቸው እንኳን አብይ አህመድ ግን እኛ ከኤርትራ ጎን ነን። ምክንያቱም ትግራይ ትግርኛ የሚባል ታላቅ ሀገርን ምላሴ ላይ ጥቁር ጸጉር የጭገር ጸጉር ይብቀልና ትግራይ ትግርኛ የምትባል ትልቅ ሀገር እንደምትፈጠር። እኛ ተጋሩ ብሔር አይደለን። ትግራዋይ የሚባል ብሔር አላቅም እኔ። ትግርኛ የሚባል ትልቅ ሀገር ግን አውቃለሁ። የትግርኛ ተናጋሪዎች ትግርኛን በደንብ የሚናገሩ አገር ያላቸው ታላቅ ህዝቦች አሉ። በኤርትራ በኩል ትግርኛ የምትናገሩ የትግራይ ጠሎች ቆም ብላችሁ አስቡ። እናንተ ደንቆሮች፣ እናንተ ደደቦች አስቡ። ወገናችሁ ትግራይ ነው። አሁን ብሌን፣ ብንዓምር፣ ሳሆ ምናምን የምትል የኤርትራ ብሔር ብሔረሰቦች ስለ ትግራይ ብትጠይቀው ምንም አያውቅም። ምንም ብሌንን አሁን ትግራይ ማለት ምንድን ነው ብትለው አያውቅም። ረሻይዳ ብትለው ግን ያውቃል። ሱዳን ምንድናት ብትለው ይነግርሃል። ትግርኛ ተናጋሪዎች መጥፎ እንደሆኑ ጭንቅላታቸው ላይ ተስሎባቸዋል። እነዚህ ብሌን፣ ረሻይዳ ምናምን የሚባሉት የኤርትራ አረበኛ የሚናገሩ ከሱዳን ጋር በድንበር የሚገናኙ፣ ለምሳሌ በአሰብ በኩል ያለውን አፋር ትግራይ ምንህ ነው በለው አያውቀው። ለእሱ ጅቡቲ ትቀርበዋለች። ኤርትራ ውስጥ ትግርኛ የምትናገሩ ወገናችሁ ዘመዳችሁ ትግራዋይ ነው። የሚያድናችሁም ትግራዋይ ነው። አይ ኢሳያስ የሞተ ቀን፣ አይ ሀገር የፈረሰ ቀን መጀመሪያ ጠላት አድርጎ የፈረጃችሁ ትግርኛ ተናጋሪ ኤርትራውያን እንዳለ ትግርኛ ተናጋሪ ገባችሁ? ስለሆነ እኛ ትግራይ ትግርኛዎች ታላቅ አገር ልትኖረን ይገባል። ትግራይ የሚባል ብሔር የለም። ትግርኛ የሚባል አገር ነው ያለው። ትግራይ ትግርኛ የሚባል አገር ሲኖር ደግሞ አፋረኛ ተናጋሪ አለ፣ አማርኛ ተናጋሪ አለ፣ ብናምርኛ ተናጋሪ አለ፣ ኩናምኛ አለ፣ ኢሮፕኛ አለ። ገባችሁ? ኩናምኛ አለ። እኔ ትግራይ ብሔር ነው የምትሉ ሰዎች እየጠበባችሁብኝ ነው። ትግርኛ የሚባል ብሔር የለም። ትግራይ የሚባል ብሔር የለም። ትግራይ የሚባል አገር እንጂ። አስቡ። ይሄ ዝም ብላችሁ ራሳችሁን አታጥቡ። ቆቦ ላይ የሚወራው እኮ የትግርኛ አገር አማርኛ እኮ ነው። እስከ ኤሊዋ ድረስ ምናምን ከወልዲያ በታች ያለውን ድልድይ አይታችሁታል። ድልድዩ እንዲሁ በተፈጥሮ እኮ ድልድዩ እንዲህ ትግምስ ብሎ ይሄ የትግራይ ነው ብሏል እኮ። ለምንድን ነው በቋንቋ የምታጠቡን? ትግራይ የሚባል አገር እንጂ ትግራይ የሚባል ብሔር የለም። እኔ ብሔሬ ትግራይ ነው አትበሉ፣ አታስጠሉ። እኛ ትግርኛ የሚባል ሀገር ነው ያለን። ትግራይ የሚባል ሀገር እንጂ ብሔር የለን። ገባችሁ? ትልቅ ነን። ተለቅ ማለት ገዘፍ ማለት እንፈልጋለን። ትግራይ ትግርኛ ድንበሩ እኮ በዚህ በሱዳን በኩል እስከ መተማ ድረስ፣ በዚህ በራያ በኩል እስከ ወልዲያ ድረስ፣ በዚህ በአፋር በኩል እስከ አሰብ፣ እስከ ወደ ታች ይወርዳል እስከ ጅቡቲ ጥግ ድረስ እኮ የትግራይ ትግርኛ ሀገር ተናጋሪዎች እኮ ናቸው። ባህር እንሻገር እንለፍ። የመን የመር ጀበል ሀበሻ የሚባል አለ። የማን ይመስላል? የትግራይ ትግርኛ ተናጋሪ እኮ ናቸው። የነ ኢዛና ሀገር እኮ ነው። ምድረ እከኩላ ራስን አታጢብ። እስቲ እንደ ኦሮሞ ሰፋ አርገህ አስብ። እንደ ኦሮሞ እኔ እኮ ሁሉም መሬት ሲቀራመት ትግራዋይ ብቻ እኮ ነው ዝም ብሎ ቁጭ ያለው። ኦሮሞ ተመልከት እስቲ። አካሱማ የሚባል የአክሱማዊ ግዛት የኦሮሞ እንደነበረ ከ3000 ዓመት በፊት ኦሮ ጉሬቻ የተባለ ሰውዬ አክሱም ላይ አካሱማ ኡፍ ብሎ ያረፈበት መሬት ነው አሉ። ጎንደር ላይ የኦሮሞ እኮ ነው። ጎንጎሬ የሚባል ትልቅ ሼክ ናቸው። እዛ ደረሳዎችን ቁርአን ሲያስቀሩ የነበሩ ጎንጎሬሳ የሚባሉ ናቸው። አባረዋቸው። ከዛ አይ ኦሮሞ ይመቸኛል። አራዳ እኮ ነው እናቴ፣ አራዳ እኮ ነው። እንዴ ትቀልዳለህ እንዴ? እኛ ተጋሩ የራሳችንን መሬት እየሰጠን ያንኑ የራሳችንን መሬት የሰጠናቸው መቀመጫ ሳጡን እኮ እዛ ላይ። ሰፋ አድርገህ አስብ። ትግራይ የሚባል ብሔር የለም bro፣ ንቃ bro። ትግራይ የሚባል ሀገር እንጂ። ኦሮሞን ጠይቀህ እኔ አገሬ ኦሮሞ እኮ ነው ነው የሚል። ሀገሬ የት ነው ስትል ኢትዮጵያ ይል። እኔ ኦሮሞ ብሔሬ አይደለም ሀገሬ ነው። Friend፣ ቢያንስ እንደ ኦሮሞ እንንቃ እ ቢያንስ ኦሮሞ እንሁን አቦ እነሰብ። በተለይ ኤርትራ ውስጥ የምትገኙ ትግርኛ ተናጋሪ የእናንተ ትግራይን የመጥላት፣ ትግራይን የማበሻቀጥ ምናምን ጭንቅላታችሁና ልባችሁ ላይ ካለ መጥፊያችሁን መጥፊያችሁን። አደለም እንደ ቋንቋ አንድ የሚያደርግ አደለምና እንደ ሀገር ተነስተውባት ትግራይን ይኸው እርስ በርስ እየተባሉ ነው። ሰላማቸውን አጥተዋል፣ ደፈራርሰዋል። ቆይ አገኛለሁ፣ ቆይ አገኛለሁ ይባባላሉ። አቶ አብይ አህመድ እኮ ቢጨንቃቸው እኮ ነው እንኳን ለ TPLF የ50ኛ ምስረታ በዓል በሰላም አደረሳችሁ ብሎ እኮ መግለጫ የሰጠው አብይ አሕመድ እኮ ጨንቆት እኮ ነው። ተጠቦ እኮ ነው። የማይነካ ነክቶ እኮ ነው። እና ኤርትራ ውስጥ የምትገኙ ትግርኛ ተናጋሪዎች ብቻችሁ እንዳትቀሩ ነግሬያችኋለሁ።
የትግራይ ጥላቻ ያለባችሁ እናንተ ብቻ ናችሁ። አንድ ብሌናዊ ትግራይን ትጠላለህ ወይ ብትለው እንዲህ አዎ ነው የሚል። ምክንያቱም እሱ የሚያውቀው አብሮት የሚኖረውን ትግራይ ተናጋሪ ነው። ተመልከቱ፣ ተመልከቱ። አዎ እዞም ተጋሩ፣ እዞም ትግርኛ ተዛራባይ ምናምን እያሉ እኮ ብሌናውያን ቂም ይዘዋል እኮ። መጀመሪያ የሚያጠፉ አንተን ነው። እዛ ኤርትራ ላይ ያለውን ትግርኛ ነው የሚጠሉት። ነግሬሃለሁ። ከሓውኻ እንደ ሓድሹ የሚጎርጎላችሁ ጥብቅብቅ ብላችሁ ሓደ ሁናችሁ ሀገራችሁ ስጥምጥም አድርጋችሁ ጦጠው በሉ በአንድ ላይ ባሕራችሁ ምናችሁ ይዛችሁ። አንቺ ቹቹ ነገር ታመጫለሽ። እና ወንድሜ ነግሬሃለሁ። ኢሳያስ አፈወርቂ የሞተ ቀን እነዚህ ብሌናውያን፣ ሳዋውያን፣ ብንዓምራውያን፣ ከረናውያን መጥተው ነው እላይ ላይ የሚሰፍሩት። አንተ ትግራይን የጠሉ መስሎ ትግርኛ ተናጋሪ እንዲጠሉ አድርጋቸዋል። የኤርትራ እኮ የሚገርም እኮ ነው። ንተጋሩ ክጸልኡልካስ ንብሌናውያን ትግርኛ እናበልካ ንባዕልካ ትግርኛ እናተዘረብካ ንዓኻ እዮም ዝምልሰሉካ። ዝቀትሉካ ንዓኻ እዮም መጀመርያ። ንዓኻ ቀቲሎም እዮም ናብ ትግራይ ዝመፁ። ንዓኻ ክትቀትሉ ትግራይ ኣታ ግደፍ ስማዕ ኣታ ኤርትራዊ ንቃ። እና ወገኖች፣ በተለይ እናንተ ኤርትራዊ ትግርኛ ተናጋሪ የትግራይ ጥላቻ ከአእምሯችሁ አውጡ፣ ከጭንቅላታችሁ አውጡ፣ ሰርዙት ይሄን ነገር። ኣሕዋት ኮይንና ክንነብር፣ ዓባይ ሃገር ሒዝና ክንነብር፣ ኣሕና ሰብ ዓበይቲ ጭንቅላት ዘለና ህዝቢ ኢና። ስቃቀን መሰቀቅታን ዘይብሉ፣ ቀተልን ተቃታልን ዘይብሉ ትግራይ ኣደይ ልምዓት ሒዛ ትዝርከብ። ኣይ ኣይ ትግርኛ፣ ኣይ ኣነጋግር፣ ኣይ ቅኔ። ናይ ትግራይ ህዝቢ ሰብ ዘቕዚቁ ኣይቀተለን። ናይ ትግራይ ህዝቢ ሰብ ኣይቀተለን። ናይ ትግራይ ህዝቢ ሰብ ቀቲሉ ብባጃጅ ኣብ እግሩ ኣሲሩ እናዳፈን ኣይወሰደን። እዚ ጨዋ ህዝቢ እዩ። ናይ ሰብ ነፍሲ ነፍሲ ስትመስሎ፣ ናይ ሰብ ነፍሲ ዘይቀትል፣ ብሕገ መንግስቲ ዝሓድር ሰብኣዊ ህሎና ዘለዎ ዓብዪ ህዝቢ። ህዝቢ ትግራይ፣ ትግራይ ትስዕር። ናይ ማን? ትግራይ ትስዕር ብቻ አይደለም፣ ደብል ሶስት ደብል ጊዜ ነው የምታሸንፈው ትግራይ። ትቀልዳለህ እንዴ? ኢትዮጵያን እኮ የሰው ልጅ እስከ ህይወቱ እኮ አቃጥለዋል እኮ፣ እስከነ ነፍሱ አቃጥለዋል እኮ። የኢትዮጵያ ህዝብ እኮ ዘቅዝቀው እኮ ሰው ገድለዋል እኮ። ትግራይ ክልል ውስጥ ሰው ተዘቅዝቀው ተገድሏል። የሰው ልጅ በሳት ጠብሰውታል። በባጃጅ እግሩን አስረው እየጎተቱ ህይወቱ እስኪጠፋ አድርገዋል። የለም፣ ትግራይ እኮ ልቦና አላቸው፣ ህገ መንግስት፣ የሰው ልጅ ነፍስ ልክ እንደ ራሳቸው ነፍስ ነው የሚሳሱት። እንደዚህ አይነት ጨዋ ህዝብ ጋር ኤርትራውያን በእናንተም በኩል ይሄን ነገር አላየንም። ኤርትራውያንም ጨዋ ናቸው። ኤርትራ ውስጥ ሰው ተዘቅዝቆ ሲገደል አይተን አናቅም። ሰው ሲጠበስ ሲቃጠል አይተን አናቅም። መንግስት ሊያጠፋ ይችላል። መንግስት ሊገል ይችላል። መንግስት ሊያጠፋ፣ ግን እንደ ህዝብ፣ እንደ ኢትዮጵያ ህዝብ ወጥተው አላቃጠሉም ሰው። እኔ ቪዲዮ እልክላችኋለሁ ካላመናችሁኝ። እናቴን ሰው እየጠበሱ በእንጀራ እንብላው በዳቦ እያሉ እየጠበሱ የሰው ልጅ ነፍሱ ሳትወጣ እንደዚህ አይነት ህዝቦች ትግራይ ውስጥ እንደዚህ አይነት ነገር እስካሁን አላየንም። ኤርትራ ውስጥ እንደዚህ አይነት ነገር እስካሁን አልሰማሁምም አላየሁም። ኤርትራዊ ሆኖ ሰው አቃጥሎ፣ ሰው እግሩን አስሮ በባጃጅ እየጎተተ፣ ሰውን ዘቅዝቀው እንጨት ላይ ሰቅለው የደቦ ፍርድ እስካሁን አላየሁ። ያውም ህግ የሌለበት ሀገር ነው፣ ህገ መንግስት አይከበርበትም፣ ዲክታተር ነው የምትሉት ኤርትራ ውስጥ እንኳን ዲሞክራሲ የምንላት ሀገር እንዲህ ሰው እያቃጠለች ኤርትራ ውስጥ አላየንም። ይሄ ሁለት ህዝብ አንድ ህዝብ ነው። አንድ ሀገር ያስፈልገዋል። ንቃ፣ ንቃ፣ ንቃ ኤርትራውያን፣ ንቃ ትግራዋይ። ለማንኛውም ምዕመናን አዲስ አካውንቴ ነው። ይህንን አካውንት follow፣ subscribe በማድረግ አበረታቱን። የእናንተ subscribe እኛን ያበረታታናል። እንደ አዲስ ወደ ስራ እንመለሳለን። ወጥረን
እናወራለን፣ ወጥረን እንናገራለን። በተለይ በኤርትራና በትግራይ መካከል ያሉ ትግርኛ፣ ትግራይ ትግርኛ ተናጋሪዎች በፍቅርና በአንድነት የሚኖሩባትን ታላቅ ብልጹግ ሀገር እንደሚመሰርቱ ከወዲሁ ምኞታችንም ብቻ ሳይሆን ፍላጎታችንም ስራችንም እንቅስቃሴያችንም እሱ ነው። ትግራይ ትግርኛ ይዕንብብ፣ ትግራይ ትግርኛ ይስዕር፣ ትግራይ ትግርኛ ናይ ህሊና ሰብ፣ ትግራይ ትግርኛ ናይ ጭንቅላት ሰብ፣ ትግራይ ትግርኛ ናይ ሰብኣዊነት ሰብ እዩ። ትግራይ ይዕንብብ። ተጋሩ ትግርኛ ዝዛረቡ ኩሎም ሓደ እዮም፣ ሓደ ኢድን ሓደ ህዝብን ሓደን። ኢሳያስ ኣፈወርቂ እንሻኣላህ ቀሪብ ካላስ ኣልሒን 76 ዓመትካ ግደፍ፣ ነዚ ህዝቢ ሓደ ገይርካዮ ናብ እግዚኣብሔርካ ኪደልና በጃካ። ነመስግን ኢና። ህዝቢ ኤርትራ፣ ህዝቢ ትግራይ ትግርኛ ዓባይ ሃገር እያ። የመስግን እየ። ድምፂ ካብ ሳውዲ ዓረብያ ቀጥታ ስርጭት .1788 FM።